ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች ሰላማችሁ ይብዛልኝ በያላችሁበት። Wow፣ የሆነ አስደሳች ነገር ነው እውነት እየላችሁ የመጣሁትኝ። ዛሬ አንድ ሰው ላደንቅ ነው የመጣሁትኝ ወይንም like ላመሰግን ነው የመጣሁት። እሱም ፍጹምን ነው። እውነቴን ነው የምላችሁ። ፍጹም ዛሬ ለእኛ በጣም ትልቅ ነገር ሰርቷል፣ ትልቅ ነገር አድርጎልናል። እውነት ሊመሰገን የሚገባው ሰው ነው ማለት ነው። ዛሬ ያደረገው ነገር እንደ ቀላል አይታይም። ማንም እንደ ቀላል ልናየው አይገባም። ማንም ሰው ያላደረገውን ነው ያደረገው። ዛሬ ላይ ሀይሚንና ብሩኬን ለማስታረቅ የሄደበት መንገድ ከንግግሩ ጀምሮ wow! የልጅ ሀይሚ ቀብራራ ላካ ቀብራራው የብሩኬ ነው። የልጅ ሀይሚ ጀግና አንበሳ ብያለሁኝ። እውነት የልጅ ሀይሚ ምንድን ነው? ቆይ ምንድን ነው የፍቅር ቃል ውዶቼን አላቅም። Like ቀብራራ ጀግና፣ ዝምተኛው ገዳይ፣ አንበሳዋ ማለት ነው። የልጅ ሀይሚ አንበሳዋ። አዎ ሀይሚ፣ ልጅ ሀይሚ by the way ባደረግከው ነገር በጣም ተደንቃለች፣ በጣም ተገርማለች፣ በጣም አመስግናሃለች ማለት ነው። ኑርልኝ አንበሳዬ፣ የኔ ጀግና፣ እኔ እንደዚህ ካንተ አልጠበቅኩም ነበረ። በድንገት መተክ ስላስደመምከኝ በጣም ደስ ብሎኛል። ለቀናቶች ያክል ጨጓሬ ሲላጥ ነበረ። ሰሚ ባጣሁበት ሰዓት ስለፈልፍ ነበረ። ብዙ ጊዜም ደጋግሜ ተናግሬ ነበረ። ማንም ሰው አልሰማኝም የኔን መበደል፣ የኔን ማዘን። ይሄ ደግሞ የሆነው በብሩኬና በሀይሚ ክፍተት ስለተፈጠረ ነው ማለት ነው። ዛሬ ላይ ግን እነሱን ለማስታረቅ የሄድክበት መንገድ፣ በተለይ ደግሞ ሀይሚንና ብሩኬን አንድ ለማድረግ ማለት ነው የሄድክበት መንገድ በጣም አስደንቆኛል። So ወደ መጀመሪያ ጊዜ ከነ ብሩኬ ጋር የመጣ ጊዜ እኛም ይሄ ሰው በጣም ዝምተኛ ገዳይ ነው ምናምን ብለን ተደንቀንበት ነበረ። So ግን ይሄ ሰው በጣም like አስተዋይ እንደሆነ እና like ሰው ሲጣላ አስታራቂ እንደሆነ ምናምን ነገር ገምተን ነበረ። ያ ግምታችን ደግሞ አልከሸፈም፣ በተግባር ዛሬ ላይ አይተነዋል። ይሄ ጅምሩ እንጂ ፍጻሜው አይደለም ውዶቼ። ልጅ ሀይምም ይሄ ጅምሩ እንጂ ፍጻሜው አይደለም። ብሩኬንና ሀይሚን አስታርቀህ ደስታ በደስታ ሳቅ በሳቅ እንደምታደርግልኝም ምንም ጥርጥር አይፈጠርም በእኔ ውስጥ። የኔ አንበሳ አንተ ትችላለክ። እስከ ዛሬ ድረስ ይህንን ችሎታህን የት ደብቀኸው ነበረ? እስከ ዛሬ ድረስ እኔ ስጨነቅ አስታራቂ አጥቼ የት ደብቀው ነበር ይሄንን ችሎታህን? እና ንጉሴ ለዘላለም ኑርልኝ፣ ሺህ ዓመት ኑርልኝ። አንተን የምታይ እነ ወይዘሮ ጠንፌ እነ ወይዛዝሪት እኔን አያድርገኝ። ተያይዘን ገደል ነው የምንገባው። እኔ ካንተ ውጪ ማንንም አላይም። አንበሳ ወንድ፣ ጀግና ወንድ፣ like ጎበዝ ወንድ ምናምን ነገር አደንቃለሁ፣ እወዳለሁ። ያም በእኔ ህይወት ውስጥ እንዲኖር እፈልጋለሁ ስትልም በዚህ መልኩ ፍቅሯን ገልጣልሃለች ማለት ነው። ከኔ ውጭ ማንም ሊያይክ አልፈልግም። አንተ የኔ የግሌ ነህ፣ የኔ አንበሳ። ዛሬ በጣም አስደምመኸኛል። ይገርመሃል፣ እኔ በነ ብሩኬና በነ ሀይሚ ከልብ እወዳቸዋለሁኝ። በእነሱም በተፈጠረው ስህተት፣ በተፈጠረው like አጓጉል like ነገሮች፣ like በ prank ኡ ዙሪያ በተፈጠረው ሳናስበው ይሄ ግጭት በጣም አዝኜ ነበረ። ብዙ ጊዜ በጣም አዝኜ ተክዤ ነበረ። ያ ያዘንኩት እየተከዝኩት ሁሉ በአንድ ቀን ከልቤ ውስጥ ጠፍቷል። ዛሬ ያሳየህን ነገር በጣም አሪፍ ነው ምናምን ስትል ፍቅሯን ገልጻልሃለች ማለት ነው። Wow ፍፄ፣ ጅምሩን አሳምረዋል። ፍጻሜውም እንደዚሁ ይመር፣ እንደሚያምርም ደግሞ ተስፋ አለኝ ብላለች ማለት ነው ልጅ ሀይሚ። እና ልጅ ሀይሚ በጣም respect ታደርግሃለች። Like እኛም respect እናደርጋለን የልጃችን ሸበላ ስለሆንክ ማለት ነው። እና እኔም በጣም ነው ደስ ያለኝ ይሄን ያክል ችሎታ ኖሮ ይሄን ያክል መካሪ ወንድም ሆነክ እስከ ዛሬ ድረስ ዝም በማለትክ በጣም እኔ ራሴ በጣም ገርሞኛል ማለት ነው። እንደዚህ ንግግር አዋቂ መካሪ like no አይሆንም፣ እናንተ እንድትለያዩ አንፈልግም፣ ለጥላት በር መክፈት ነው ይሄ፣ እናንተ ተለያያችሁ ማለት ለጥላትን ደስ ማስባል ነው ብለክ በመምከርክ እኔ በራሴ በጣም ተደምሜብሃለሁኝ። እውነት ያክል የእውነተኛ ጓደኞች ምሳሌ ነክ like ፍፄ ማለት ነው። ብሩኬም አምኖ ብዙ ጊዜ ሀይሚን በባለፈውን prank አፈቅራታለሁ እንድትል ያደረግከው like አንተን ስለሚያምንክ፣ ታማኝ እንደሆንክ፣ ያንም ነገር ደግሞ እንደማታደርገው ምናምን ስላወቀ ነው። ነገር ግን ታማኝነትንና ጉብዝናህን ደግሞ አሳይተህናል። ግን ደግሞ የበለጠ አስታርቃቸው እንደምትመጣ፣ ብሩኬንም ቡታጅራ ይዘው እንደምትሄድ ሙሉ ተስፋ ጥለናል። በአንተ እምነታችንን በአንተ ጥለናል። ከዚህ በኋላ ያለውን ነገር በአንተ ጥለነዋል። ፍፄ እውነት ይህንን የተነጠቀውን ደስታችንን፣ በተለይ ደግሞ የጨረቃዋን family ዎች ደስታቸውን እንደምትመልስላቸው በጣም ባለሙሉ ተስፋ ነኝ። በዛ አጋጣሚ ልጅ ሀይሚ በጣም እንደምትወድህ ያው መልእክቷን አስተላልፋለች ማለት ነው። በጣም ነው የምትወድህ የምታከብርህ፣ በጣም በጣም ማለት ነው ከምንም በላይ በጣም እውነት። እንደውም ምናለች? እሱ የኔ በመሆኑ በጣም እድለኛ ነኝ፣ በቃ ፈጣሪ ነው ለእኔ ዱብ ያደረገው ከሰማይ ነው ያለችው፣ ፍቅሯን ስትገልጥ ማለት ነው። እኔም በጣም ተገረምኩ። አዎ ፈጣሪ ነው የሰጠሽ፣ ፈጣሪ የሰጠሽን ደግሞ ተመስገን ብለሽ መቀበል አለብሽ። ያው እነ ውሮ በላ እነ ምናምን እነ ጠንፌ መጥተው እንዳይወስዱብሽ ጥንቃቄ አድርጊ ብያታለሁ። እኔ የእህትነት ምክር ማለት ነው ውዶቼ፣ ይሄው ነው የሚባለው እንግዲህ የኔ የኔ አትበሉ። ምንም የኔ የኔ የሚባል ነገር የለም። አንድ ሰው ለአንድ ነው መሆን የሚችለው። ምን አይናችሁን አታብዙበት ልጁ ላይ ማለት ነው። አይናችሁን አታብዙበት እንዴ! መካሪ ወንድም ልታሳጡ ነው እንዴ? አይናችሁን እያበዛችሁበት አይናፋር ነው። በዛ ላይ ደግሞ ልጁ የተፈጠረው ለልጅ ሀይሚ ነው። ለእኔ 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 አይባልም፣ ጥሩ አይደለም። እና ፍፄ እውነት በጣም መልካም ሰው ነህ። እናማ በቀጣይ ደግሞ ውዶቼ ልዕልቷና ልዑሉ ታርቀው እንደሚመጡ ተስፋለን ማለት ነው። ሙሉ ተስፋለን። እውነቴን ነው እንዴ፣ እኔ ተስፋ አልቆርጥም። ብሩኬ ደግሞ ማለት ነው በቃ ኩርፊውም ለቀቅ ለቀቅ ያደርግክ እና በቃ ከዚህ በኋላ በቃ ጠበቃ እና ታርቃችሁ ምናምን እንደምታስደምሙን ተስፋ አለን። ደግሞ እኛ በእናንተ መቼም ቢሆን ተስፋ አንቆርጥም። የእኔ ውዶቼ like share አድርጉ። ፍፄ ደግሞ በአደራ ብለናል። እንግዲህ ሁሉን ነገር አደራውን በአንተ ትተናል፣ ጥለናል አደራውን ማለት ነው። አዎ እንግዲህ ደግሞ በደንብ አስታርቀህ ይዘህ ስትመጣ በደንብ ደግሞ እናመሰግንሃለን ውዶቼ።